ሩታና ፍቅር ተደባደቡ። ሩታ ገፍትራ ገፈፋትሯ ከቤቷን ለፍቅር አስወጣቻት። አንቺ ስርዓት የሌለሽ ለከት የሌለሽ እንዴት ቤቴ ትመጫለሽ ብላ ገፍትራን አወጣቻት። አብርሽ እሷ እኔ ባለትዳር ነኝ ሚስትህ ነኝ፣ አንተ ደግሞ እሷ ውሽማህ ናት ይዛሃት መጥተሃል፣ ለምን ይዛሃት ትመጣለህ ብላ ቅውጥ አድርገዋለች። ወዴት እየሄዱ ነው? ምን እያረጉ ነው? ስለ እነዚህ ልጆች ምኑም ምኑንም መላቅጡን ያጣ እንግዲህ ድራማ አንለው ምን አንለው ግራ የተገባ ነገር ሆነዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የእሺ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ ነው። አይሻ ነኝ። እንግዲህ ዛሬ እነ ሩታና አብርሽ እንግዲህ ፍቅር እንግዲህ ምሳ ተብሎ ነበር። ያው በታክሲ ምናምን ነገር አጥተን መሸብናሉ። ግብዣ አድርጎላት ቤቱን ሲወስዳት ለፍቅር ሩታ አትኖርም ብዬ ተስፋ አደርጋለሁ ብሎ ቢሄድም ያው ሩታ ግን ቲቪን እያየች ቤቷ እንግዲህ ዱቆ ብላ ነበረ ማለት ነው። ምክንያቱም ባለፈ ያው እንትና ለምን ወስደዋት ነበረ ማርክን ማለት ነው። ከዛ በኋላ ይመስለኛል ሰቢያው ቤቱ ነው ያለችው እና ልክ ምን አለብኝ ብለው ሲገቡ እንግዲህ እሷ ቁጭ ብላ ቲቪዋን እያየች ቅርታ እንግዲህ እንዴት እኔ ያለሁ በላይ ትመጣላችሁ እናንተ ልክስክሶች፣ እናንተ ምኖች ብላ እንግዲህ ቅውጥ አድርገዋለች ማለት ነው። እንግዲህ ለፍቅር ገፈታትራ ገፍትራ እያወጣቻት ያው ከትልቅ ዱላ አይተናነስም። እንግዲህ አብርሽንም እሱም ተናግረዋለች ማለት ነው። ነገር ግን እነዚህ ልጆች ምን እየሆኑና ምን እያረጉ ነው የሚለው ነገር ደግሞ እውነት ለመናገር ምኑንም አይገባም። በነገራችን ላይ በአሁኑ ሰዓት ሁሉም ሰው ነው እነሱ ለምን በዚህ ልክ ሀይ የሚላቸው ጠፋ፣ ለምን በዚህ ልክ ለከት ያጣሉ ነው ሰው የሚለው ማለት ነው። ለምን የሆነ ድራማ እኮ አንዳንዴ እኮ መስመር ሲስት ወይም ደግሞ ሁሌ የሆነ አንድ አይነት ነገር ሲሆን ይሰለች የለም እንደዛው ማለት ነው። እና በአጠቃላይ አሁን ዛሬ የሆነው ነገር እንግዲህ ፍቅርና ያው ሩታን ተደባደቡ። መደባደብን ብቻ ሳይሆን ያው ብዙ ተናግራለች ማለት ነው። መጥፎ ነገር እንድናገር እንዳደርግ እናንተ ናችሁ የምትገፋፉኝ፣ ሆን ብላችሁ ደግሞ በተናደድኩና ጥሩ ስሜት ላይ ባልሆንኩ ሰዓት ነው እኔ ያለሁበት የምትመጡት ብላ ደግሞ ሩታ ተናግራለች ማለት ነው። ፍቅር ደግሞ አንቺ እንግዲህ የትም ስንት ቀን ስትዞሪ የነበርሽ ነሽና እኔ ማንም አይደለሁም። ምክንያቱም ያው ሩታ ማንንም ይዘህ እየመጣህ ምናምን ስትለው እኔ ማንንም ልትይኝ አትችይም፣ ማንንም አይደለሁም፣ ገና ለገና ከድሮ ፍቅረኛ ቪዲዮ ሰራ ብለሽ ቤት ለቀሽ የወጣሽው እራስሽ ነሽ እና እኔ ማንም ልትይኝ አልፈልግም ብላ እንግዲህ ፍቅርም ቅውጥ አድርገዋለች ማለት ነው። የእሱ ደግሞ አንቺ ነበርሽ የፈለግሽበት ዞረሽ የመጣሽው፣ እኔ ግን በቤቴ ቁጭ ብያለሁ፣ በቤቴ ነበርኩኝ ብለዋታል ማለት ነው። ነገር ግን በአጠቃላይ እውነተኛ ባለትዳር ነበሩ አልነበሩም? እኔ ግን አሁን ሩታ እውነተኛ ባለትዳር እንደሆኑ ስታወራ ግርም ይለኛል ማለት ነው። ሲጀመር ትክክል እውነተኛ ባለትዳር ውስጥ ነበሩ፣ ትዳር ህይወት ውስጥ ነበሩ እነሱ። እኔ እንጃ በጣም ከባድ ነው ማለት ነው ይሄ አዎ ነበሩ ለማለት ራሱ ማለት ነው። እና በአጠቃላይ የእነዚህ ልጆች ነገር መቋጫ ጠፍቶለታል ማለት ነው። ሁሌ አንድ አይነት ሁሌ ተደጋጋሚ የሆነ ነገር በቃ አንዴ ከፍቅር ከሩታ አንዴ ደግሞ አብርሽና ፍቅር። ወይ ወይ እነዚህ ልጆች ድራማ ገና ያዛጋናል ገና ማለት ነው እውነት ለመናገር። እና ምንም እኔ እንጃ እንግዲህ ሜላት ራሱ ለጽጌ ዋ ተጠንቀቂ እያለቻት እንግዲህ የእነሱ ታሪክ አያልቅምና ብዙ አይነት ነገር ነው ይዘው የሚመጡት። ለማንኛውም እንግዲህ መጨረሻው ምን ይሆን፣ በምን መልክ ነው እነዚህ ልጆች የሚጨርሱት የሚለው እንግዲህ እኛንም እያየን ነው ማለት ነው። ድራማ ወይስ ከየት ድረስ ነው? ይሄ የሸወዱት ሰው እኔ ምን ብለው ነው prank ነው ብለው የሚሉት ወይስ እውነት ነው ብለው የሚሉት ግራ ነው የሚያጋባው ማለት ነው። እኔ ከሩታንም የመጡ ሰዓት ራሱ prank ራሱ ሆኖ ጀምረውት ከሆነ አሁን ህዝቡ ካወቃቸው ምን ካላቸው በኋላ prank ነው ብለው ሊመጡ ነው ወይ ነበረ አባይ ሚዲያ ላይ ምናምን ከቀረቡ በኋላ ራሱ ማለት ነው።
የመጀመሪያም ስለማላምናቸው ግን አሁን ደግሞ ጭራሽ ፍቅርም አሁን ከመጣች በኋላ ምንም በቃ አይታመኑም። የሚያደርጉት ነገር በቃ ድብድብ ነው፣ ሁሌ መጣላት ነው፣ ሁሌ አንድ አይነት ነገር ነው። የሆነ መቋጫ የሌለው ነገር ማለት ነው። ለዛ በቃ ኧረ እኔ ያነሱ አመላቸው ነው እንድንል ወይም ደግሞ ኧረ የእነሱ ነገርማ ሁሌም እንደዚህ ነው እንድንል ነው ያደረጉን ማለት ነው። ምክንያቱም ቤተሰብም ጣልቃ ቢገባ ምንም እህትዮንም እንደውም አንዳንድ commenter ኦች ምነው ኢትዮጵያ ውስጥ እንደው ወንድ ጠፋ ወይ የወንድ እጥረት ተከሰተ ወይ አብርሽ ላይ ምን ነው ሴቶቹ አንጃበባችሁ ነው ምናምን ነገር። ለማንኛውም ሰላማችሁ ይብዛልኝ። እንግዲህ ድራማቸው እንደቀጠለ ነው። መጨረሻው ምን ላይ ነው የሚደመድሙት? ምን ላይ ነው የሚያቆሙት? ምናይ ይሆናል። ክፉና መጥፎ ነገር ሁሉም አላህ ያርቅልን እያልኳችሁ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ሀገራችንን አላህ ሰላም ያደርግልን። እውነት ሀቅ መናገር ያድርግልን። ሰላም ሁኑ። ሰላም አለይኩም ወረህመቱላሂ።